በትዳር መሀል ገባሽ ምትሉኝ ብዙ እህቶች ወንድሞች አላችሁ። እኔ በትዳር መሀል ገብቼ እሷ ልጅ ተላመድ፣ እሷ ልጅ አፈቀርክ፣ ስትደዋወል የተደዋወልክበት አየሁ፣ የተጻጻፍክበት አየሁ ብላ ተቀይማው ተጣልተው ከቤት ብትፈታትም ባይፈታትም እንዲያገባኝ ነው እንጂ የጠየቅኩትኝ ሚስቱን ፈቶ አይደለም። የልጅን እናት ፈተክ ብዬ አይደለም። እኔ ለምን ለማስተዳደር የሚባለው እኔ በሷ እና በሱ ባፈሩት ነገር ሊያስተዳድረኝ ፈልጌ አይደለም። ራሴን ችዬ ነው ብያለውም ተናግሬ ያለው እና ሚስቱን ፈቶ ሳይሆን ለሁለተኛ ነው።
እንግዲህ ቪዲዮን እስከ መጨረሻው ተከታተሉ። ቢንያምና ሰሚራ ያላቸው ግንኙነት እውነት ነው ወይ? እንዴት ነው? እንዴት ነው የተገናኛችሁት? ምናምን ብዬ ብዙ ነገር ጠይቂያታለሁ። በትዳር መሀል እንዴት ገብተሽ እንደዚህ አይነት ነገር ትሰሪያለሽ? ተይ ነግበኔ በይ ብያት ብዙ ነገር ጥያቄ ጠይቂያታለሁ። ቪዲዮን እስከ መጨረሻ ተከታተሉ። ለቤት አዲስ የሆናችሁ subscribe አድርጉ። እኔ ግን በትዳር የሚቀልድ ሰው አልወድም፣ ወላሂ ነው የምላችሁ። በትዳር ለቀልድም ቢሆን መቀለድ አይመቸኝም እኔና ለዛም ነው የጠየኳት።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። የራህሙ ቤተሰቦች ሁሉ እንዴት ናችሁ? እንግዲህ ራህሙቲን አበረታቷት፣ subscribe like አርጓት። እኔንም ለቤት ስለጋበሽኝ ራህሙቲ በጣም ነው የማመሰግነው። ዛሬ ይኸው ራህሙ ቤት ተገኝቼ ያለው እና ያቀረብሽልኝ ጥያቄዎች በመመለስ ላይ ነኝ። አንደኛ ጥያቄ የት ሀገር ልጅ ነሽ? የወሊሶ ልጅ ነኝ። ያው ዩቱቤም ሰሚራ ወሊሶ ነው የሚለው፣ የወሊሶ ልጅ ነኝ። እና ሶስተኛ ጥያቄ ከቢኒየም ጋር እንዴት ተዋወቃችሁ? የፍቅር ጥያቄስ ፍቅርስ እንዴት ጀመራችሁ? ፍቅር ያው በመላመድ ነው። በእርግጥ እንዲህ ወደ ፍቅር ይቀየራል ብለን አልገመትም ነበር። አጋጣሚ አድናቂው ነበርኩኝ እና የሆነ ስጦታ ይዤልህ ነበር ለመኪያ፣ YouTuber ም ስለሆነ ስለምታውቀው እንደዚህ እንደዚህ አድናቂው ነኝ ስላት እኔ የቡራ ልጅ ነው፣ ከዚህ በፊት ቪዲዮ ሰርተናል አውቀዋለሁ፣ ከፈለግሽ ልንገረው ብላ ፈቃደኛ ሆነ እና መናፈሻ ተገናኘን እና አወራን። ከዛ መላመድ ተመጣ፣ ወደ ፍቅር ተቀየረ ልሻለው። እንደዛ ነው ወደ ፍቅር የተቀየረው። እና የፍቅር ጥያቄ ያቀረብሽው አንቺ ነሽ ወይ ቢንያም ነው? ሁለተኛ እንዲያገባሽ ነው ወይስ ሚስቱን ፈቶ ነው እንዲያገባሽ የምፈልጊው? አይደለም፣ ሁለተኛ እንዲያገባኝ ነው የምፈልገው። ሚስቱን ፍታ አይባልም። ሚስት ፈተህ ሚስት አግባ አይባልም። ለምን ነገ እኔንም ሊፈታኝ ይችላል። ጥሩ አይሆንም። ፍታትም ብዬ አላቅም። ሚስቱን ፈቶ ሳይሆን ሁለተኛ ቢፈታትም ባይፈታትም እንዲያገባኝ ነው እንጂ የጠየቅኩትኝ ሚስቱን ፈቶ አይደለም። የልጅን እናት ፈተክ ብዬ አይደለም። እኔ ለምን ለማስተዳደር የሚባለው እኔ በሷ እና በሱ ባፈሩት ነገር ሊያስተዳድረኝ ፈልጌ አይደለም። ራሴን ችዬ ነው ብያለውም ተናግሬ ያለው እና ሚስቱን ፈቶ ሳይሆን ለሁለተኛ ነው። እና ሌላኛው ጥያቄ ደግሞ ቢንያም ባለ ትዳር ነው፣ እንዴት እሱን ልታፈቅሪው ቻልሽ? ልታፈቅሪው ቻልሽ? አንቺ ስላልሽው ነው ጨቤን አልታረቅ ይቅርታ አልቀበል ያለው? አይደለም፣ እኔ ስላልኩት አይደለም። የመጀመሪያ የተገናኘን ጊዜ ተጣልተን 3 ወር ሊሆን ነው ብሎኝ ነበር። እና የልጅህ እናት ናት ምናምን ስለው አይ ከዚህ በፊትም ነፍሰ ጡር ሁና ተጣልተን ብዙ ቦታ ተደራርሰን ታረቅን። አሁንም ደግሞ መጥታም መጣላታችን ስለማይቀር ነው እንጂ እኔን ስላገኘ አይደለም። በራሱ ንግግር እንደተረዳሁት እና ታረቅ ነበር ምለው ሁሌ። ያው እንዳልኳችሁ እኔ ከካሜራ ጀርባም ለሁለታችንም ትሆናለክ፣ ታረቃት፣ የልጅህ እናት ናት፣ ልጅክ ያለ አባት አትደግ፣ አብራችሁ ኑሮ፣ ወንድም እህት ጨምርላት እና በቃ አንድ ሴት ማግባት እንትን ስላገባ እኔ ማላገባ ምክንያት አለ። እኔ እንጃ የነበርኩበት አካባቢ ሊወስን ይችላል። እዛ አራት ሶስት ሚስት አላቸው ባሎች፣ እንዲህ አይካበድም። እኔ በቃ አቅልዬው ነው። ለምን እሷ አስርቤ እሷ ከቤቷ አውጥቼ ቤቷ ለመግባት አይደለም። ታረቃት እንደነበረ ነው። እኔ ቢጣሉም ባይጣሉም ፈለግኩት በቃ ጠይቀው ነበር። እምቢ ማለት እና እሺ ማለት የእሱ ፋንታ ነው። እኔ ጥያቄ ያቀረብኩ እንጂ አላስገደድኩትም። እምቢ ማለት የራሱ ድርሻ ነው። እኔ እንትን ስላልኩት ሳይሆን እምቢ ያለ የመጀመሪያ የተገናኘን ቀን አይ ጥሩ አይደለም፣ ገመናቸውን አታውጡ። እሷ የምታወራው ስለ አንተ ክፋት፣ አንተ የምታወራ ስለ አንተ ክፋት ጥሩ አይደለም። ብትጣሉ ራሱ በውስጣችሁ ተታችላችሁ ባትታረቁም በውስጣችሁ ችላችሁ ነው። ዳግም አልገናኝም ብላችሁ ትርፍ ንግግር አትናገሩ እና አላህም ያስታርቃችሁ። ስለው እንደውም እንዴት ይባላል እንደ አንቺ እየፈለግሽኝ የግሌ አድርገኝ ነው እንጂ የሚባለው ያስታርቃችሁ የሚባለው ቃል ለምንድን ነው የምትጠቀሚው? ውሸትሽን ነው ምናምን ይለኛል። አዎ በእርግጥ ውሸት ይመስላል። ለምን እኔ እሱን እያልኩ ስለሆነ ማለት ነው። እና ውሸቴን አይደለም የምሬ ነው። እና ለዛም ቢበል አይበል እኔ የእሱ እቅድ ነው አላቅም፣ ስለሱ አላቅም፣ ይቅርታ። እና እኔን ትተህ እሷን አግባ አላልኩትም። እና እሷን መተውን አለመተውን የራሱ ውሳኔ ነው። በቃ እኔ ድርሻዬን እወጣለሁ። እኔን ስላገኘ ብቻ እኔን ትቶ ደግሞ ሌላም ነገ ሴት ካገኘ ሌላ ሴት ማፍቀሩ አይቀርም። እኔ ስላገኘ ነው የሚለው እሱ ነው የሚያውቀው፣ እኔ አላውቅም። የውስጡን በደንብ አላውቅም፣ ባለቤቱ ነው የሚያውቀው። እንዴት የልጁን እናት ትቶ እኔን አግባኝ አልሽው? ትተህ እና እዚህ ጋር ራህሙ የልጅህ እናት ትተህ እኔን አግባኝ እኮ አንድም ቀን አላልኩ። ካልተፈላለጉ ከተታው የራሳቸው መብታቸው ነው። ሁለታችንም ነው ያልኩ። በቃ የሁለት ቤት ምንም ችግር የለውም። እንደኔ እኔም አለሁ አንዴም ያገባ ወንድ ማገባ እንጂ እኔን እሷን ትተህ እኔን አግባ አይደለም። አግባኝ እሷንም ታረቁ ነው እያልኩት የነበረው ማለት ነው። እና አሁን ስንተኛ ጥያቄ ላይ ደረስን? ስድስተኛ ሰባተኛ። ከጨቤ እንዳይታረቁ ሰበብ የሆንሽው አንቺ ነሽ ወይ? አንቺ ነሽ ወይ? እንዲታረቁ ሰበብ የሆንኩት እኔ እንዳይታረቁ ሰበብ የሆንኩት እኔ አይደለሁም። ለምን ነግሬሻለሁ። ታርቅ ታጣልተው 3 ወራቸው ሆኖ ነበር እና ሰበብ ለምን ሆናለሁ እኔ? ያው ተጣላች፣ ቤተሰቦቿ ትሂድ አትሂድ አላውቅም። ቤተሰብ ማስታረቅ ነበረበት። እዚህ ጋር አልታረቁም። ሰበብ የሆንኩት አላውቅም። እሷ ክፍተት ፈጠረች፣ ትታ ሄደች። ክፍተት የሰጠችው ራሷ ናት፣ ሌላ ሴት ጋር እንዲሄድ ያደረገችው። አንድ ሴት ቤቷን ጥላ እስከሄደች ድረስ እኔም ብሆን አንቺም ብትሆኚ ክፍተት ምንፈጥረው እራሳችን ሁነን ደግሞ ተወቃሽ ማድረግ የለብንም ያን አካል ማለት ነው። ለምን እኛም በፈጠርነው ክፍተት ነው ያ ነገር የሚከሰተው። እንዳይታረቁ እኔ ሰበብ አልሆንኩም። ይታረቁ እኮ ነው እያልኩ የነበረው እስከ ዛሬም ድረስ። እንደኔ ሰበብ ነኝ አልልም። ያው እናንተ የምትሉትን ባላቅ ሰሚራ ስላገኘሁ ነው አልታረቃትም አላለም። ለምን ብዙ ጊዜ ይናገራል ድክመቷ፣ እሱም ድክመቱ የእሷን ድክመት ይናገራል፣ እሷም የእሱ ድክመት ትናገራለች። ለእኔ ሳይሆን ሚዲያ ላይ ብዙ ጊዜ ይናገራሉ። እሱ እንዲህ ነው፣ እሷ እንዲህ ናት የሚባባሉ ይተቻቻሉ። በቃ አልፈልጋትም እኔ እንዲህ እሷ እንዲህ ናት፣ እኔም አልታረቀውም እሱም እንዲህ ነው የሚባባሉ ሰምተሽ ከሆነ እኔ ምንም ሰበብ አይደለሁም እንደኔ ማለት ነው። እና ቀጣይ ጥያቄያችን ደግሞ ምን ነበር ምለው? እሺ በትዳር መሀል ገብተሽ ጥሩ ያ ያ እየደል ያ ያ አይደለም ጥሩ አይደለም። በትዳር መሀል ገብተሽ ጥሩ አይደለም፣ ጥሩ አይደለም። ቢኒያም ለጨቤ ብትላት ብተይላት እሺ አይሻልም ወይ ለሁለታችሁም ነው አግባኝ የምትይው? ቢኒያም ባለትዳር በትዳር መሀል እኔ አልገባሁም። አሁንም ልንገራችሁ፣ በትዳር መሀል ገባሽ ምትሉኝ ብዙ እህቶች ወንድሞች አላችሁ። እኔ በትዳር መሀል ገብቼ እሷ ልጅ ተላመድ፣ እሷ ልጅ አፈቀርክ፣ ስትደዋወል የተደዋወልክበት አየሁ፣ የተጻጻፍክበት አየሁ ብላ ተቀይማው ተጣልተው ከቤት ብትወጣ እሺ፣ ከቤት የወጣችበት ርዕስ ሌላ ርዕስ ነው። እንዳልኩሽ ከ3 ወር በኋላ ነው የተገናኘ ነው ተጣልተው። እና እኔ እንጃ አላቅም፣ ምክንያት ሆኜ አላቅም። እና የእሷንም ይታረቃት ነው ያልኩኝ፣ እሷንም ታርቋት እኔንም ያግባኝ ነው ያልኩ እንጂ ሌላ ነገር አላልኩም። እና የመጨረሻ ውሳኔሽ ምንድን ነው? ከጨቤ ቢታረቅ ታገቢዋለሽ ወይ? መልስሽ ታገቢዋለሽ ወይ? መልስሽ አዎ ከሆነ አዎ፣ መልሴ አዎ። ቢታረቅም አገባዋለሁ እስከፈለኩ እስካመንኩበት ድረስ አዎ። ስለጠላት አላገባውም፣ ስለታረቀ አልተወውም። እሱ አዎ የራሴ ውሳኔ ነው። እና ወንድ ጠፍቶ ነው ወይ ከባለ ትዳር ወንድ ከባለ ትዳር ማልጠፋ ነው ያልሽ? መልጠፋው አይከብድም አይከብድም፣ መለጠፍ አይከብድም። ወንድ ጠፍቶ ነው ወይ ከባለ ትዳር ወንድ መለጠፍ? ወንድ ጠፍቶ አይደለም፣ ገባሽ? ከባለ ትዳር በእርግጥ አልኩ ሸሪዓችን ይፈቅድላል። አሁን እዚህ ጋር ሁለት ቤት እና እኔ ክፍተት አግኝቼ አላልኩሽም። ወንድ ጠፍቶም አይደለም፣ ጠያቂም ጠፍቶ አይደለም። በቃ ፍቅር ፍቅር ምን ልበልሽ አያማክርሽም። እንደዚህ አይነት ጥያቄ ይከብዳል። በቃ እኔ አላውቀውም፣ እኔ አላውቀውም፣ ምንም አላውቀውም። አውቄው ቢሆን ደስ ይለኛል፣ ግን አላውቀውም። እና ባውቀው ለእኔም ጥሩ ነበር። በቃ አላውቀውም እንዴት እንደሆነ። ወንድ ሞልቷል፣ ጠያቂም ሞልቷል። ግን በቃ ለአንቺ ወንድ መስሎ የሚታይሽ ነው እንጂ ባለትዳር። እና ቀጣይ ጥያቄ ጨቤ ጎረቤትሽ ናት። ማስታረቅ ሲገባሽ ለመንጠቅ መሞከርሽ ያሳዝናል። ከቻልሽ አስታርቂያቸው። ከኔ በላይ ብዙ ተከታይ ሊያስታርቅ ሞከረ እና ችግር አለባቸው። እሱም እንዳልኳችሁ ታረቅ እንደምለው በእናትሽ አንቺም ጋር አልመጣም ከፈለግሽ ምናምን በቃ እንደዛ ነው የሚለኝ። ማስታረቅ አልችልም። እሷ ደግሞ አካኪ ዘራፍ እያለች ነው። እንደ ታረቂ ብዬ በአካል ብሄድ ያው በጣውንት አይን ስለምታየኝ እናቴ አይኔን እፈልጋለሁ፣ አይኔን መጥፋት ስለማልፈልግ እሷ ጋር ደፍሬ አልሄድም። እና ድንገት ከተጋባን በኋላ ያው የክብር ሚስቱ ስለመባል አንቺም ሚስቱ ነሽ፣ ታላቅ እህቴ ነሽ፣ የመጀመሪያው ነሽ፣ እንደ እናት ነው ማይሽ የመጀመሪያ በመሆንሽ ብዬ ክብር ልሰጣት ይቅርታ ብዬ በቃ አንድ ነን ብዬ እሱ ከሚንከባከባት በላይ እኔ አብሬ መንከባከብ ነው የምፈልገው እንጂ አሁን ለእኔ በጣም ከባድ ነው። እና ቀጣዩ ጥያቄ በተረፈ ጎበዝ ነሽ፣ ጎበዝ ነሽ፣ ጎበዝ ነሽ ከፍ ከፍ እና እዚህ ጋ እሺ፣ በተረፈ ጎበዝ ነሽ፣ confidence ሽ፣ ሞያሽ፣ ሁሉ ነገርሽ በጣም ነው ደስ ወድልሻለሁ። ግን አደራ በሰው ትዳር መሀል አትግቢ። አንቺ ገና ወጣት ነሽ፣ ራስሽን አስከብሪ። የተከበረ ባል ይመጣልሻል አልሽ ራህሙዬ፣ አውቃለሁ። እና ያው confidence አለኝ ሙያም አለኝ፣ ግን የፍቅሩ ቦታ ሌላ ቦታ ነው እልሻለሁ። የማፈቅርበት ቦታ ሙያ በእጅ ነው። Confidence በጭንቅላት ነው። ፍቅር ደግሞ ልብ ውስጥ ነው። ምን አባቴ ላርግ እና ከቻልኩ ያው በዚህ ምክሮችሽ ነገሮችሽ ኢንሻአላህ እስተካከላለሁ። እንደ ምርጥ ምርጥ ባሎች ደግሞ እውነት ለመናገር እየጠየቁኝም ነበር።
ላግባሽ የሚሉ አሉ። አንዳንዶቹ እንዳልሽው ከካሜራ ጀርባ ነው፣ ግን ዞሮ ዞሮ የሁለት ቤት ናቸው በብዛት። የአንድ ቤቶች ደግሞ ሱሰኛ፣ ምንም ስራ ማይሰሩ ምናምን ናቸው። እና ከአንዱ ከሱሰኛው ከመቃጠል እኔ ሰላም ያለው ፍቅር ያለው ሰርቶ የሚያበላኝ የሁለት ቤት የሶስት ቤት ይሻለኛል። የኔ አስተሳሰብ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የራሙ ቤተሰቦች share፣ subscribe አርጉላት፣ አበረታቷት፣ like አርጉ። ዛሬ ሰሚራ ወሊሶ ነኝ። በራህሙ ቤት ጋብዛኝ ተገኝቼ ነው። ኬት መጣሽ ብላችሁ ድግንግር እንዳይላችሁ የኔም ቤት ገብታችሁ subscribe like እያረጋችሁኝ እና ካልሆነ እኔም ራህሙዬ እንደናንተ የማዳም ቅመም ሁኜ ከወንዶች ጎዳና እገላገላለሁ እልሻለሁ። የኔ ፍቅር ወድሻለሁ።
እና ሰሙዬ በጣም ነው ማመሰግነው። ጥያቄን አክብረሽ ስለመለሽልኝ አመሰግናለሁ። እና ያው ያለው ነገር ይሄ ነው። እኔ ሁላቸውም YouTuber ስለሆኑ ምንም ላምናቸው አልቻልኩም ነበረ። እስቲ ልጠይቃት ብዬ እውነት ከሆነ ትመልሳለች፣ ውሸት ከሆነ ደግሞ ውሸት ነው ብዬ ጠየኳት። እንግዲህ እንደመለሰችው ይኸው አምርራ ይዘዋለች። ይሄ ነገር ደግሞ በጣም ከባድ ነው የምር። አንዳንዴ የሆነ ነገር ስናደርገው የሆነ ቆም ብለን ልናስብበት ይገባል። ዝም ብለን ሕሊናችን ስሜታችን ብቻ ስለገፋን ለጊዜያዊ ሳይሆን የወደፊቱን ማሰብ መቻል ነው ያለብን። ሰሚራ አሁንም ቢሆን ወደ ራስሽ ቆም ብለሽ ልታስብ ይገባል። ነግበኔ የሚባለው ነገር ውስጥሽ ላይ አስቢበት ማለት ነው። እና ዛሬ ላይ ጨቤ ላይ የደረሰው ችግር አንቺ ላይ እንደማይደርስ በምን እንትን ትያለሽ፣ ትተማመኛለሽ? እና ቢኒም ልጁን ያሳድግ፣ ጨቤም ከባሏ ጋር ሆና ልጇን ታሳድግ። በመሀላቸው ውጪላቸው የምር። እና ውድ ቤተሰቦቼ link ኳን ደግሞ ከታች አስቀምጥላችኋለሁ። ጥሩ ጥሩ ምክር እንደው አንዳንዴ comment ራሱ ጥሩ ነገር ሲጻፍ የሆነ ውስጣችንን እንድንፈትሽ የሚያደርግን comment ኦችን አስቀምጡላት። Link ኳን ከታች አስቀምጣለሁ። ወደ ራሷ እንድትመለስ እንደ እህት ምከሯት በ comment ማለት ነው። እና እኔ ብዙ ነገር ብያታለሁ። እንሻላ ትመለሳለች ብዬ አስባለሁ። እናንተም ደግሞ በቃ ከዚህ ነገር ውጪ ተሳስተሻል፣ ማይሆን ነገር ነው ብላችሁ ጥሩ ጥሩ comment ከመሳደብ ጥሩ comment አስቀምጡ። እና አዎ ስድብ ማንንም አይቀይርም። አትሳደቡ። ሰድቧቻት አትቀይሯትም። እና እሷ እንድትስተካከል ጥሩ comment መምከር፣ እንደ ምክር ጥሩ ሀሳብ መስጠት ይሄ ነገር ያጋጥማል። በእርግጥ ለምን አፈቀርሽ እኔ አልላትም፣ ግን ከማፍቀሩ በፊት ቆም ብሎ ማሰብ። ትዳር ማለት ህይወት ነው። ትዳር ማለት ብዙ ነገር እንትን የምትሉበት የምታሳልፉበት ነው። ስለዚህ ከመግባታችሁ በፊት ቆም ብላችሁ አስባችሁ ይሄ ነገር እንዴት ነው ብላችሁ እንትን ማለት አለባችሁ። በመጣላችሁ ብቻ ከተጓዛችሁ ነገ መውደቃችሁ ስለማይቀር ማለት ነው። እና ለዚህ ደግሞ ችግር ውስጥ እንድትገባ ያደረገቻት መኪያ ናት። ምክንያቱም እሷ ናች ያገናኘችኝ አለች። በዚህ ክፍተት ውስጥ ገብታ እንደዚህ አይነት ችግር እንድትፈጥር ያደረገችው መኪያ ነው። መኪያ ደግሞ ይሄ በጣም አጥፍተሻል፣ ይሄን ነገር አሁንም ቢሆን ልታስተካኪ ይገባል። ሰሚራ ደግሞ ምክሪያት፣ በቃ ወደ ራሷ ትመለስ፣ ከዚህ ነገር ትውጣ። ቢኒና ጨቤ ልጃቸውን ያሳድጉበት ነው ምለው። የሰሚራ link ከታች አስቀምጥላችኋለሁ። ሰላም አለይኩም።